ለማበልጸግ ስነ ጥበብ አስፈላጊ ነው። በመሆኑም በቅርቡ ከቻይና የመጡ የስነ ጥበብ ባለሙያዎች ላከር የተባለ የእጅ ጥበብ ስልጠና ለዲቦራ ፋውንዴሽን መምህርና ተማሪዎች የስልጠና መርሃ ግብር አዘጋጅተው ነበር። እኛም የአዲስ ሕይወት ዝግጅት ክፍል በስፍራው በመገኘት የስነ ጥበቡ ተካፋይ በመሆን ቆይታን አድርገናል። አብራችሁን ቆዩ።
Because that the temperature and humidity are difference between China and Ethiopia.
Yeah, OK，那么接下来我们进行今天的教学。
Now we will start today's teaching.
对。
እኔም ይሄን እድል አግኝቼ እዚህ በመገኘቴ ለፋውንዴሽኑ እኔም የራሴን አንድ ነገር ለማድረግ ስለበቃሁኝ በጣም ደስ ብሎኛል። ስሜ ሱራፌል ተስፋ ይባላል። Volunteer ወይም ደግሞ በፈቃደኝነት ለዲቦራ ፋውንዴሽን የምሰራ የቻይና አስተርጓሚ ነኝ።
大漆艺术我们要从两个方面来说。第一就是大漆，后面我们来说艺术。大漆的材料，我们先说这材料。我这么说可以吗？
可以啊，但是就是不用说那么哦，对对对。
太复杂啊。对，大漆呢，它是一种天然的、可以长期使用的，然后经得起时间的一种天然材料。
大漆艺术ማለት ወይም ደግሞ lacquer art ማለት በተለያዩ በቀለማቶች የሚሰራና ለረጅም ጊዜ መቆየት የሚችል material የሚሰሩበት ወይም ደግሞ የተለያዩ product ኦች ከባህልም አንጻር የምንሰራባቸው የተለያዩ ቁሳቁሶችን የምንሰራበት ሙያ ሲሆን ለረጅም ጊዜ የምንጠቀመውና በሁለት ከፍለን እናየዋለን ያለው ቻይንኛው ሲቀየር ዳቺና ኢሱ ይባላሉ። ከቀለም የሚሰሩ ግብአቶች እንደማለት ነው።
对，它是中国的一种树，树里面的液体，然后加天然的矿物质材料进行调和提炼出来的这样一种颜料。
ከአንድ ነገር የሚገኝ product ወይም ደግሞ ቅርጻ ቅርጽ የምንሰራበት የሙያ ዘርፍ ነው ማለት ነው።
大漆艺术是用纯天然的漆器来把一件物品变得更漂亮、更具有艺术性、更具有经济价值，以及更有传承。
ዳቺ ወይም ደግሞ ይሄ lacquer art የሚባለው በዋናነት ውስጥ ሰዎች ወይም ውስጥ ያለውን ፍላጎት ወይም ደግሞ ያላቸውን ተሰጥኦ አውጥተው የተሻለና የሚያምር ነገር የሚሰሩበት አንድ የፈጠራ ሙያ ወይም ደግሞ የራሱን የቻለ occupation ነው ማለት ነው። ያ
大漆物品会让生活更美好。
ሌላው ደግሞ የምንሰራቸው ወይም ደግሞ በዚህ art ላይ የሚሰሩት ነገሮች ሰዎች የራሳቸውን ባህል፣ የራሳቸውን ወግ፣ የተለያዩ ነገሮች ፈጠራዎችን በሚያምር መልኩ ለወደፊትም ቅርስ የሚሆን ነገር መስራት የሚችሉበት አንድ ሙያ ነው።
ቆይታችን እንግዲህ በጣም አሪፍ ነበረ። ከቻይናዎች ጋር ነበረ ዛሬ የተማርነው፣ ይህን ሳምንት ስንማር የነበረው ከነሱ ሀገር ያለውን የካልቸራቸውን የሚገልጹበትን የእጅ ጥበብ ስራዎችን አምጥተው ለእኛ ልጆች እንድናስተምር ደግሞ ለእኛ እያሰለጠኑ ነበረ እና በጣም አሪፍ ነበረ።
ስልጠናው የሚመስለው የእጅ ስራ ነው። የእጅ ስራ ሲባል አሁን ለምሳሌ በሲኒ ቀለም እንትን ብለን እየሰራን ነው። እየሰራን እገኛለሁ። የራተም የሲኒ ማስቀመጫ ቀለም አድርገን ዲዛይን እናወጣዋለን ማለት ነው። ስልጠናው አሪፍ ጊዜ ነበር ያሳለፍነው።
这种颜料有三种特点：第一，它做出来的东西颜色非常的亮；第二，它可以经得起长期使用，不会坏。第三个就是它有很高的经济价值。
የመጀመሪያው በዚህ art ውስጥ የሚሰሩ እቃዎች አንደኛው በጣም የሚያማምሩ sunlight የሆኑ colorful የሆኑ ናቸው። ሁለተኛ ደግሞ በጣም ጠንካራ ናቸው፣ ሊበላሹ የማይችሉ ናቸው።
对
ሲቀጥል ደግሞ ሶስተኛ ለረጅም ጊዜ ልንጠቀም የሚችል product ወይም ደግሞ በዚህ art ውስጥ የሚሰሩ እቃዎች ናቸው ማለት ነው።
中国人用这种天然的矿物质颜料来做东西，已经有7000年的历史了。
ይሄ በዚህ art ወይም ደግሞ ይሄንን ሙያ ቻይና መስራት ከጀመረች ወይም ደግሞ ይሄን ሙያ ሰርቶ በመገልገል ላይ በጣም ረጅም ዓመት ሆኖናል እያለ ነው።
我们主要用于生活物品和艺术品。
ይህንንም product ደግሞ normal ቤታችን ውስጥ ለተለያዩ ነገሮችም መጠቀም የምንችለው ነው ማለት ነው።
我们是因为有相关的朋友在埃塞工作，邀请我们过来尝试用工艺、手工艺来创造价值给这群特殊的孩子们。
አንድ የቻይና ጓደኛ አለኝ፣ ቻይና ውስጥ የማውቀው ጓደኛ እና ኢትዮጵያ ውስጥ የሚሰራ። ያ ቻይና ወይም ደግሞ ያ ጓደኛዬ invite ስላደረገኝ በዛ ምክንያት ነው መጥቼ እነዚህ ልጆች ለመጎብኘት ወይም ደግሞ ለመርዳት ፈቃደኛ ሆኜ የመጣሁት ወደዚህ።
በዚህ 4 ቀን ውስጥ እንግዲህ የሰለጠናቸው ነገሮች ቻይናዎቹ የራሳቸውን culture የሚገልጹበት ጌጣጌጦች ላይ የተለያዩ ነገሮች የሚያወጡት ነገር እሱን አምጥተው ያሰለጠኑን ማለት ነው። እኛ ደግሞ በራሳችን በምንጠቀማቸው material ኦች ለምሳሌ የቡና ስኒዎች፣ ረከቦት ላይ የተለያዩ ጌጣጌጦችን የምናወጣበትን የተማርነው እና ይሄ ደግሞ በጣም ውድና በዓለም ደረጃ በጣም ተፈላጊ የሆነ material ነው ማለት ነው። እና እነሱ ያመጡት material ደግሞ more ከ natural የሚወጣ ነገር ነው እና ኬሚካል ምናምን የሌለው ነገር ስለሆነ ለ1000 ዓመት ራሱን texture ኡን ሳይለቅ ውበቱን ሳይለቅ የሚቆይ አይነት material ነው ማለት ነው የምንሰራው ዲዛይን።
我为了教基金会的患者们，就基金会的小孩们，我特意设计了适合他们的课程。这是我第二次来教学了，他们表现得很好。今年的12月份就会出成果。
他们有什么用啊？他到底是就是学会好了以后呢？
我将这门技术和埃塞的咖啡产业进行了结合，等于说我用中国的这门技术教他们做埃塞本国的这种咖啡文化的产品。我用中国的技术教他们做埃塞的咖啡杯，然后让全世界的咖啡爱好者来购买他们制作的产品和作品。
ዋናው የዚህ የትምህርት ዓላማ እነዚህ ልጆች ይሄን ነገር ከተማሩ በኋላ አንደኛ በልጅነታቸው እየተማሩ ስለሆነ ሙያው ላይ በደንብ ያድጉበታል። ካደጉት በኋላ ልክ እሱ እንዳለው በኢትዮጵያ ውስጥ ብዙ ጊዜ አንድ ባህል እኛ ውስጥም እኛ ሀገር ውስጥም የሚገኝ ቡና አለ። ያን ቡና ደግሞ በብርጭቆዎች በተለያዩ በሲኒዎች ነው እና የምንጠጣው። ለእንደዛ ነገሮች ደግሞ በእነዚህ ሙያ አሁን በምናስተምራቸው ላይ ተመርኩዘው የራሳቸውን ፈጠራ ፈጥረው የተሻሻለ ወይም ደግሞ ጥሩ በሆነ መገልገያ መጠቀም እንዲችል ህብረተሰቡ ማድረግ ይችላሉ። ያ ማለት ደግሞ እነሱ ይሄን ከለመዱ በኋላ ማሽኖቹ እንዴት ነው የሚሰሩት፣ በማሽን እንዴት መስራት እንችላለን የሚለውን ነገር እኛ ካስለመድናቸው ካስተማርናቸው በኋላ ለህብረተሰቡ አንድም ጥሩ ድጋፍ ወይም ደግሞ የተሻለ ነገር ማበርከት ይችላሉ። በተዘዋዋሪም ደግሞ የገቢ ምንጭ ይሆናቸዋል። ጥሩ ኑሮ መኖር ይችሉበታል ማለት ነው።
我们每一次教学会在5天左右，但是我们计划教学是用一年的时间。
አሁን ዲቦራ ውስጥ የምንቆየው 5 ቀን ነው። ነገር ግን የኛ ዓላማ እስከ አንድ ዓመት ድረስ በዚህ ያለንን እውቀታችንን share ለማድረግ ነው።
አዲስ ሕይወት አላበቃም። ካፍታ ቆይታ በኋላ ተመልሰን እንመጣለን።
然后说一句话，我最终的目的是希望他们用自己的作品来赚钱，来养活自己。
እኔ ተስፋ አደርጋለሁ ወይም ደግሞ እኔ wish የማደርገው ነገር እኛ ካስተማርናቸው በኋላ ሁሉም ሰው የተለያየ አይነት ተሰጥኦ ስላለው የራሳቸውን የቻለ ወይም ደግሞ unique የሆነ product produce እንደሚያደርጉ ተስፋ አለኝ፣ አላማው አለኝ።
对，
ይሄም ነገር ደግሞ ለነሱ ይጠቅማቸዋል። ያ ማለት ገንዘብ ያገኙበታል ማለት ነው።
就是这门技术，它最重要的是两个特色，两个特点。第一就是认真，认真；第二是时间。这两个特质是学生们所拥有的，所以我相信他们一定可以做成，学好这门技术，做出属于他们自己的作品。
አንደኛ ደግሞ ይሄን ነገር ለመስራት ወይም ደግሞ ይሄን ነገር በሚማሩበት ሰዓት ላይ ምንድነው አንድ ተማሪዎች comment ማድረግ የሚችል ነገር፣ አንደኛ serious የሆነ ነገር ስለሆነ በጣም focus ማድረግ ይፈልጋል። ሁለተኛ ደግሞ ጊዜ መስጠት ይፈልጋል። ጊዜ ካልሰጠነውና time ኣችንን እዛ ላይ ካላረግን ልንማረውም ልናቀውም የራሳችንንም ፈጠራ ልንፈጠር አንችልምና ይሄን ነገር በዚሁ comment ማድረግ እፈልጋለሁ ለተማሪዎች።
就是我一直相信这里面会有毕加索和梵高，因为他们生来就与众不同。
እነዚሁም ደግሞ የተሻለ ነገር ሰርተው እንደማይ ተስፋ አለኝ። እስካሁን ያየሁትም ጥሩ ነገር ነው።
他们有很高的热情，我们很开心。我们也希望老师能够更进步一点，因为大漆工艺它做出来的东西需要严谨的一个过程。
እዚህ በምንመጣበት ሰዓት ስልጠናውን በምንሰጥበትም ሰዓት ላይ ልጆቹ በጣም active እና smart ናቸው። የምንሰጣቸውን ነገሮች ደግሞ more ወዲያውኑ የመቀበልና የምናሳያቸውን ነገሮች ወዲያው ልክ እንደኛን በሚመስል መልኩ ሲሰሩ አይተናልና እኛም ደስተኛ ነን በእንደዛ ነገር።
我们有自己的教学表，我们会在10月份，我们还会再来一次，然后12月份一直到明年5月份，我们要出成果。我们的成果是共同做成100件作品，向大家们展示。
የራሳችን ያወጣነው ፕላን አለ ለአንድ ዓመት የሚሆን እና ከዛ በላይ የሚሆን አሉ። ያ ማለት ስልጠና የምንሰጥበት ምን ያህል ምን ያህል ጊዜ ነው፣ በምንኛው ወር ለምንመጣው የራሳቸው የሆነ schedule ስላለን በዛ ጊዜ እየመጣን ሌሎቹንም እንደገና ስልጠናቸውን መከታተል ስላለብን መምጣታችን አይቀርም።
我们首先需要教会老师，如果老师能够做得更好，我们才能够进一步去计划未来。
ያው እዚህ ስንመጣ በመጀመሪያም ከአስተማሪዎቹ ጋር communicate ስላደረግን ስላሳየናቸውም እኛ ብንሄድም ይሄን ነገር አስተማሪዎቹ በደንብ እንደሚያስቀጥሉልን ተስፋውና አላማው አለ ነው።
每一道大漆工艺都是非常严谨，并且要认真对待的。如果在其中一道工艺里面它错了，那么我们的教学就会变慢。
እዚህ ጋር ልጆቹ በሚማሩበት በሚሰለጥኑበት ሰዓት ላይ እኛም focus አድርገን ስላየናቸው አስተማሪዎቹም ስለሚከታተላቸው የተሻለ ቦታ እንደሚደርሱ ተስፋ አለን።
对，我的目标就是让老师和学生们都学会这门手艺，最终结合你们本地的咖啡文化，做出你们的咖啡杯，把咖啡杯卖给世界的咖啡爱好者，我的事情才结束。
የኔ አላማዬ ወይም ደግሞ ጎሉ የዚህ ተማሪዎቹም አስተማሪዎቹም ይሄን ሙያ በደንብ ከለመዱና በራሳቸው መስራት ከቻሉ በኋላ ለኢትዮጵያ አይደለም ለዓለም የሚሰሩትን product አከፋፍለው የኢትዮጵያዎች ካፌ ወይም ደግሞ ነው ቡና የሚጠጣበት cup የራሳቸውን ፈጠራ ፈጥረው በዛ እንደሚገለገሉ ተስፋ አለኝ። ዓለም ላይም ይሄ ነገር እንደሚሰራጭ ተስፋ አደርጋለሁ።
我们的计划教学是一年，甚至可以更长，但是我们的每一次返回都希望能够得到一个非常好的结果给到我们。
所以你们再回来埃塞。
对，我们一定会再回来埃塞。
በእርግጠኝነት እንመጣለን። ምክንያቱም ይሄን ዓላማ አድርገን የመጣ ነው ለአንድ ዓመት ድረስ ይሄን ስልጠና እና ከኛ ሙሉ በሙሉ እውቀት ወስደው ልክ እንደኛ እስከሚሆኑ ድረስ መከታተላችንን ስለማናቆም መመለሳችን አይቀርም።
ከዛ በኋላ የሚሆነው እንግዲህ እኛ አሁን የሰለጠነው ለሁለተኛ ጊዜ ነው። ለሁለተኛ ጊዜ የሰለጠን ሁለተኛ ዙር የሰለጠን አለ። ሌሎች ደግሞ ለመጀመሪያ ጊዜ የገቡት አሉ። ለሁለተኛ ጊዜ የሰለጠነው እንግዲህ የመጀመሪያ የሚሰለጥኑትን ደግሞ እናሰለጥናለን እኛ። ከዛ ካሰለጠናቸው በኋላ እኛ perfect ከሆነ በኋላ ደግሞ ልጆች ጋር እንዲሰለጥኑ ልጆች እንዲሰሩ ደግሞ እናመቻቻለን።
መስራት ያሰብነው እንደዚህ ዲዛይኖች በራሳችን በአቅማችን እንትን ማድረግ እንዳለብን፣ መስራት እንዳለብን፣ ዲዛይኑ ማውጣት እንዳለብን፣ ማቴሪያሎቹ ከተማረ በኋላ ያ ዲዛይን ወደ ስራ ቀይረነው ወደ ስራ እናውል።
首先，感谢我有这个机会，能来到底波拉基金会来做这件事情，因为我自己是一门手工艺术家，在埃塞做这个事情对我来说是一种挑战，但是它也符合我的人生理想。第二，我感谢基金会给我这个机会，我可以来做这件事情。
好，ማማማንቶ በመጀመሪያ ይሄን እድል አግኝቼ ዲቦራ ፋውንዴሽን መጥቼ ለተማሪዎቹ ያለኝን እውቀት share ለነሱ በማድረጌ በጣም አመሰግናለሁ እያለ ነው።
还有第三个。然后我感谢中国的传统文化，有这么好的技术，可以给世界范围内的特殊群体以更好的方式去寻找未来的出路。
ሌላው ደግሞ ለሀገሬ ቻይና ይሄንን culture ወይም ደግሞ ይሄን ሙያ ላስተማሩን በጣም እነሱ ማመስገን ፈልጋለሁ። እነሱም ማመስገን የምፈልግበት ምክንያት ደግሞ ይሄን ነገር ሰርተን ወይም ደግሞ እንዴት እንደሚሰራ አውቀን ለመላው ዓለም ይሄን እውቀት share እንድናደርግ ላረጉኝ ግለሰቦች፣ አስተማሪዎች፣ ትምህርት ቤቶቼ በጣም ማመስገን ፈልጋለሁ።
我首先要谢谢我的国家教会我这门艺术和工艺。
በመጀመሪያ ማመስገን የምፈልገው ሀገሬን ቻይና እና ይሄን ሙያ ላስረከበኝ ትምህርት ቤት ወይም ደግሞ የዚህ ሙያ ባለቤት ለሆኑ ሰዎች፣
并且让我传播到埃塞来，
ሌላው ደግሞ እዚህ ላሉት ለኢትዮጵያ ሕዝቦችና ለዲቦራ ፋውንዴሽን ምስጋና ማቅረብ ፈልጋለሁ።
传播到底波拉，也要谢谢底波拉和我们一起把这件事情做得更好，为这群孩子们有一个生存更好的空间做出了努力。
ለዲቦራ ፋውንዴሽን ተማሪዎችም ለፋውንዴሽኑም የበለጠ ማመስጋና ማቅረብ ፈልጋለሁ። የተሻለ ተምረው ጥሩ ደረጃ እንደሚደርሱም ተስፋው አለኝ።
也希望底波拉和我们能够把这件事情越做越好。
ተስፋ አረጋለሁ ከዲቦራ ጋር ሆነን ይሄን ሙያ በደንብ ትልቅ ተስፋፍቶ አድጎ የማየቱ ተስፋው አለኝና ያ ነገር እንደሚሆን ደግሞ አምናለሁ።
እኔ ከህይወቴ ያገኘሁት ብዙ ነገሮች ነው ያገኘሁት። እሱም እጃችን ማፍታታት እንደምንችል፣ ዲዛይን ማውጣት እንደምንችልና ያ ዲዛይን ደግሞ ወደ ተፈለገው ቦታ ማድረስ።
ይህ ዘመን የማይሽረው የአእምሮ ጥበብ ቀጣይነት እንዲኖረውና በራሳችን መምህራን ሁሉም ሰው የሚሰለጥንበት እድል እንዲኖር የሚመለከታቸው አካላት ሁሉ አስተዋጽኦ እንዲያደርጉ ጥሪያችንን እናቀርባለን። በቀጣይ ሳምንት በሌላ ጥንቅር እንጠብቃችኋለን። እስከዛው መልካም ሳምንት።